ፈጣሪ ካንተ ጋር ይሁን። እኔ ካንተ ጋር መሆን አልችልም። ምክንያቱም
ከተቀባ 2 ዓመት አካባቢ ነው። ልጆች ያላቸው ነበሩ የተከራዩት፣ አባወራዎች ናቸው። በጣም በቃ በጣም ይገርማል። እንደዚህ ሆኖ ሰው ውስጥ ላይ እንደነበር አይቼው አላቅም። By the way እንደምታዩት ደግሞ ኮርኒሱ በጣም ቀልቷል። እባካችሁን በተለይ በስደት የምትገኙ እህቶቼ፣ ውጭ ሀገር ናችሁ ቤት የሰራችሁ፣ ቤታችሁ የምታከራዩት ሰው ልክ እንደ ራሱ የሚያስብ ቢሆን፣ እንደምንም ቢያንስ እንኳን እንደናንተ ሆኖ ባያስብ። ሰላም ሰላም፣ እንዴት ናችሁ? የኛ ቻናል ቤተሰቦች ሰላማችሁ ብዝት ይበል በያላችሁበት፣ ሁሉም ሰላም ከእናንተ ጋር። ዛሬ ቀን እንግዲህ ቀቢ መሆን ፈለግኩኝና አጋጣሚ ከ sister ቤት የነበሩ ሁለት ክላሶች ለቀዋል ሰዎቹ። ስለዚህ ሲለቁ ደግሞ ቤት ምናምን ብዙ ጊዜ ይቀባል ቆሻሻም ስለሚኖር እና ለእህቴ እኔ ቤቱን ልቀባልሽና ለሌላ የምትከፊውን ለእኔ ክፈይኝ ልላት ነው ማለት ነው። እንደማይደብራት ተስፋ አደርጋለሁ። ሌላ የምትከፍለው ለእኔ የምትከፍለኝ እኔ በነፃ ባደርግላትም ችግር የለውም። ግን ይሄን ብር 500 የሚሆን 1000 ስጪኝ ብላት እምቢ አትለኝም። ግን እስኪ በቃ የቀቢዎቹ የሊስትሮቹ ሁሉም ነገር ውሎች መዋል ፈልጋለሁና ከሳምንት አንዴም ምናምንም እንደዚህ አይነት ቪዲዮዎች ወደ እናንተ ተደራሽ ማድረግ ፈልጋለሁ። ብቻ አላቅም ምን እንደምትለኝ እንደውላለን። ከዛ ቤቷን ፏ ፍቃደኛ ከሆነች እና የማስቀባት እቅዱ ካለ ቤቷን ፏ አድርገን ሂሳባችንን ተቀብለን ሙሉ ውሎ ደግሞ በዛው አሳያችኋለሁ። ይህን ቪዲዮ like ካላደረጋችሁ like አድርጉ። የሚሰሩ እጆችን አበረታቱ። Subscribe፣ share እያደረጋችሁ ደግሞ እስከ መጨረሻ ቪዲዮ እንድታዩልን እንደውል ማለት ነው።
ሄሎ።
ሄሎ።
ወይ።
ደህና አደርሽ?
ነባ ገባ።
ኧረ አይባልም። በስመ አብ፣ ምን ነው?
ምን አባ ትናንትና እመጣለሁ ብለህ እየተጫወትክ።
አሁን እኮ ልመጣ ብዬ እኮ ነው የደወልኩልሽ። ታዲያ
እንዳትመጣ አልፈልግም ሲጀምር።
እሺ ችግር የለውምና እኔም ለሌላ ጉዳይ ነው የደወልኩልሽ። ቤቱን ቀለም ልቀቢው ነው አትቀቢውም? አዲስ ሁለት ሰርቪሶቹ
ይቀባ እንጂ።
እና እኔ ልቀባልሽና ክፈይኝ። እኔ ልቀባልሽና ክፈይኝ።
ምን አልከኝ?
እኔ ልቀባልሽና ክፈይኝ።
አልፈልግም።
ቀልድ አይደለም። አሁን ቪዲዮ እየሰራው ነው። ሌላ ቀቢ ከምታስቀቢ እኔ ልቀባልሽና ሰርቼ ብር ላግኝ።
አልፈልግም።
ማርያምን እየቀለድኩ አይደለም።
እኮ አልፈልግም። አንተ
ለምን ደግሞ አትፈልጊው?
አልፈልግም።
አንቺ ቪዲዮን post ላደርገው ነው እኮ።
በጣም።
ምንሽ ተናደሻል? የስልኩ ችግር የለውም አላስከፈልሽም፣ መጥቼ አስተካክለዋለሁ። የኛው ግን ልቀባው ከእውነት ለስራ ፈልጌው ነው። የምታስቀቢው ከሆነ ማለት እ
መቀባ ግን ብር እንዳትጠይቀኝ።
እንዴ ሰርቼ ብር እንትን ላደርግ ነው ልላቸው እኮ ነው። ለምን ብር አልጠይቅሽ?
በራሱ ገዝተና ቀለሙን በብር ማለት ነው።
በቃ ሁሉም ነገር በእኔ ወጪ እንዳታስቢ።
እሺ።
ቻው። እሺ by the way ውድኛ ቻናል ቤተሰቦች ትላንት የሆነ ስልኳ ተበላሽተባት እናስተካክልኝ ብላኝ መጣሁ። በቃ አንድ ሰዓት ጠብቂኝ ብዬ በዛ ቀርቼ እንደምታያት እንግዲህ በስነ ስርዓት አላወራችኝም። Normal ነው፣ የሚያገናኘን ስራ ነው። እኔ እሄዳለሁ ቀለም ቀብቼ ሂሳቤን ተቀብዬ ወንድምነቷ የምትፈልግ ከሆነ እንግዲህ ሌላ ነገር ይኖራል ማለት አይ ካለች ግን እኔ ከስራ ጋር ነው። ምክንያቱም ለእናንተ ስራ ነው፣ ስራዬን ነው ማሳየት የፈለግኩት ማለት ነው። ከተቀባ በኋላ ደግሞ ቤቱን ሳይቀባ ማሳያችኋለሁ። ከተቀባ በኋላ ደግሞ ምን ይመስላል የሚለውን አሳያችኋለሁ። ይመቻችሁ። ውድኛ ቻናል ቤተሰቦች እንግዲህ ቀለሙን ገዝተናል። የሚያስፈልጉት ሁሉም ነገር ገዝተናል። የሚያስፈልጉ የቀለም እንትኖችንም አንድ ቀለም ቀቢ ሊለብሰው የሚችል ነገሮች፣ ይሄ እንኳን የሚለብሰው ነገር አይደለም። እሺ ሁለቱን class ነው የምንቀባው። ቤቱ ቀለሙ ያያችሁት ነው። ትንሽ ተበላሸ ነገር አለው። እሱንም በደንብ እናስተካክላለን። ኮርኒሱ ምናምንም የቆሸሸ ነገር አለ፣ አሳያቸው። እንደምታዩት ውድኛ ቻናል ቤተሰቦች ቤቱ በጣም ቆሿል። ከተቀባ 2 ዓመት አካባቢ ነው። ልጆች ያላቸው ነበሩ የተከራዩት አባወራዎች ናቸው። በጣም በቃ በጣም ይገርማል። እንደዚህ ሆኖ ሰው ውስጥ ላይ እንደነበር አይቼው አላቅም። By the way እንደምታዩት ደግሞ ኮርኒሱ በጣም ቀልቷል። እባካችሁን በተለይ በስደት የምትገኙ እህቶቼ፣ ውጭ ሀገር ናችሁ ቤት የሰራችሁ፣ ቤታችሁን የምታከራዩት ሰው ልክ እንደ ራሱ የሚያስብ ቢሆን፣ እንደምንም ቢያንስ እንኳን እንደናንተ ሆኖ ባያስብ የሆነ ነገር ሲኖር እንደዚህ ያለ ይስተካከል፣ ቀለም ይቀባ ወይ ኮርኒሱ እንደዚህ የተበላሸ ነው ምናምን። ይሄ የሚሆነው ምክንያት ደግሞ አንድ ጭስ ሲበዛበት ነው። ሁለተኛ ደግሞ ኮርኒስ የሚያፈስ፣ ቆርቆሮ የሚያፈስ ካለ ዝናብ፣ ያ የሚፈሰው ዝናብ ትንሽ ትንሽ እየቆየች ኮርኒሱን ያቀለዋል። ፍሬሞች ወይ ደግሞ በተለይ ጅብሰም ከሆነ ደግሞ ሌላ ቀለም እንትን ያመጣል ማለት ነው። ቀይ ምናምን የማረተ ነገር ማለት ነው። በቀላል በቆርቆሮ ማስቲሽ መስተካከል እየቻለ እንደዚህ አይነት ችግሮች ይመጣሉ ማለት ነው። ስለዚህ የራሳችሁ የሆነ ሰው ቢሆን። ወደ ቀለም መቀባት ልንገባ ነው። ስለዚህ ትንሽ የጃኬት ቆሻሻዎች ምናምን ለቅለቅ ብናይከፋም የምንጠቀምባቸው እቃዎች ብናጸዳ። ባለሙያ ነኝ እንጂ እንደዚህ ጀማሪ ምናምን አይደለሁም።
ቀለሙ እስኪ ያሳያቸው ወደዚህ እንትን ገፋ።
አዎ፣ የምንጠቀመው ቀለም ደግሞ ሱፐር ሜጋ ነው። ሜጋ ሆኖ ሱፐር የሚባለው ይኸው ሱፐር የሚባለው ነው ማለት ነው።
በደንብ አይታይም። ያሳያቸው።
ቆንጆ የሚባል ቀለም ነው።
የሚታጠብ ነው።
ወፈር ያለ ማለት 800 ብር ነው የሚሸጠው። ባለ 400 ምናምን አለ። እዚህ ጋር መስተካከያዎች መጥተውልናል። እንዳልኳችሁ የራሳችሁ የሆነ ሰው ከሆነ ማንኛውም ሰዓት የሚመጡ ነገሮችን ለማስተካከል ቅርብ ይሆናል ወይ ደግሞ ለእናንተ ያወያያል ማለት ነው። ስለዚህ እናንተ ለቤታችሁ ስለማትሳሱ በገንዘብ በምንም ቶሎ ታስተካክሉታላችሁ። ካልሆነ አንድ ቤት እንደዚህ ሲቆሽ የሚወጣው ወጪ ወጪ እንዳይመስላችሁ። ኮርኒስ ሲበላሽ የሚወጣው ወጪ በጣም ከባድ ነው። ቤት ክራይ ተከፍሏችሁ ካጠራቀማችሁት ብር በላይ ነው ማለት ነው። ስለዚህ ቅድመ ጥንቃቄ ማድረጉ ተገቢ ነው። እዚህ ጋር እንደምታይ ተፍ ተፍ እያልኩ ነው፣ ቀለሙን እየበጠበጥኩ ነው። ወደ ስራ እንግዲህ አጽድቼ ጨርሻለሁ። እንደምታዩት ሁሉን ፏፏ አድርጌዋለሁ። ቀለሙን በምታዩት መልኩ እንግዲህ አንድ ላይ ቀላቅያለሁ። Let's go ይላል brother።
ማን ነው brother? Sister እኮ ነው ያለሁት።
ተመልካች ነው እንጂ።
ፈጣሪ ካንተ ጋር ይሁን። እኔ ካንተ ጋር መሆን አልችልም። ምክንያቱም
ከዛ ደግሞ እንግዲህ ወደ መቀባቱ ጀምረናል። እንደምታዩትኝ ቀይ ቀይ ሆኗል፣ ታዩታላችሁ። አንድ ዙር ቢቀባ ተመልሶ ነው ቀይ የሚሆኑ፣ ሁለቴ ወይ ደግሞ አይታችሁ ደግሞ ሶስተኛ ሊደገም ይችላል። ፍሬሙ ነጭ መሆን አለበት ውበት የሚኖረው። እያያችሁት ነው ሲቀባ እኳ እንዴት ውበት እንዳለው። ከዛ ላዩን እንደጨረስኩኝ እንግዲህ ታቹን ጀምሬያለሁ። By the way roller ትባላለች እቺ መቀቢያዋ፣ በጣም ስራን በጣም ታቀላለች። ምክንያቱም አንድ ዙር ደርሳችሁ ስትመጡ የምታካልሉት ቦታ ወይ ደግሞ የቀባችሁት ቦታ በጣም ሰፊ ነው ማለት ነው። በብሩሽ ከሆነ ግን አንድ ተመሳሳይ ላይሆን ይችላል የሚቀባው ነገር። ሁለተኛ ነገር ደግሞ ጊዜ ይፈጃል። ስለዚህ ከዛ አንጻር roller ሁሉም by the way አሁን ያሉት ባለሙያዎች roller ነው የሚጠቀሙት ማለት ነው። እና እንዴት ነው የቀባሁት እያያችሁት ነው። By the way እንዳልኳችሁ እኔ ጀማሪ ምናምን አይደለም፣ ባለሙያ ነኝ። 12ኛ ክፍል እያለሁ ቀለም ቀቢ ነበርኩኝ። በቃ እየዞርኩ ምናምን ቀለም ስቀባ ነበር። ከዛ ግን ወደ ትምህርት መሄድ ስለነበረብኝ ውጤት ሳይመጣ ሲቀር ወደ ኮሌጅ ገባሁ። ዩኒቨርሲቲም extension ስማር ነበር። አሁን እንግዲህ የተወሰነ ከቀባሁ በኋላ ምሳ ደርሶ ነበር እና ታጠብ፣ እጅህን ታጠብ አሉኝ። ብዙ ጊዜ ቀለም ባለሙያዎች እጃቸው በደንብ አይታጠቡም። ለቅለቅለቅለቅ ምናምን careless ኦች ናቸው። ልክ ገበሬዎች እርሻ ውለው ምናምን እያረሱ ምናምን ምሳ ሊበሉ ሲሉ በደንብ እጃቸው አይታጠቡም። አዎ ልክ እንደዛ ናቸው። እኔ ግን ትንሽ ጨጓራም ስላለብኝ ፈርቼው በደንብ ነበር እያሸው ስታጠብ የነበረው። ምሳው ምንድን ነው አላቅም፣ suspense ሆኛለሁ። ምክንያቱም እህቴ ቤት ቢሆንም እኔ ክፍያ እስከጠየቅኩት ድረስ የሚመጣልኝ ምሳ ትንሽ አይታወቅምና እስኪ አብረን የምናየው ይሆናል። እየታጠብኩ ነው። ወንድምነትህን ሰርዘሃል። ራስህን ቀድሞ ቀለም ለመቀባት ሂሳብ የጠየቀው። ስለዚህ እኛም ፀሐይ ከሚመታ ብለን የሰራነው ተገቢ ነው፣ ሂሳብ እንቆርጣለን ብለዋል። ያስገባሻትም ነው።
ወይኔ።
ወይኔ አሪፍ ነው። አዎ። Wow፣ እንደምታዩትኝ በጣም የምወደው ምግብ ነበር የመጣልኝ። ጭራሽ ምሪንዳም አለው ማወራረጃ ማለት ነው። ተጋቢ ነው። እኔ ሽሮ በጣም ነው የምወደው። ቁርስ፣ ምሳ፣ እራት ስጋ ከምበላ ቁርስ፣ ምሳ፣ እራት ሽሮ ብበላ በጣም እንደ ኢትዮጵያዊነት ደግሞ የምኮራባት የኢትዮጵያ ልዩ ብርቅዬ ሀብታም ድሃው ሁሉን የምታኖር፣ እርግጥ ሀብታሙን አላውቅም፣ ድሃውን ግን የቤቱን ገበና ሸፍና የምታኖር ሽሮዬ ኑሪልን፣ ክበሪልን። እውነቴን ነው። በጣም ነው የምወደው ሽሮ፣ በጣም ነው የምወደው። በተለይ ማታ ማታ ሽሮ ብበላ ደስ ይለኛል። እንግድነት ቤታችሁ ብንመጣ፣ ለሚኳን እንጃና ብመጣ ምን ላቅርብለት ብላችሁ መጨነቅ አይጠበቅባችሁም። በቃ ያለውን ቤት ያፈራውን ብቻ ሳይሆን ሙለር የሚወደው ሽሮ ብታቀርቡ በቃ በደስታ ነው በልቼ አመስግኜ የምወጣው ማለት ነው። እንደምታዩት እንግዲህ እየጨራረስን ነው። የመጀመሪያ ዙር ሁለቴ ነው የሚቀባው። መጀመሪያ ቆሻሻ ስላለው በደንብ እንትን እንዲል አንድ ዙር እንቀባዋለን። ሁለተኛ ዙር ደግሞ በጣም ድምቅና ፍክት እንዲል ያደርገዋል ማለት ነው። ምሪንዳችን ጎንጨት እያልን ነው። By the way ሙያ አይናቅም። By the way ሙያ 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 ሙያችሁን ያላችሁ ሙያ ተጠቀሙበት። ብዙ ጊዜ እጃችን ከእጅ ያለ ወርቅ እንደ መዳብ ይባላል። እጃችን እያለ ብዙ መስራት እየቻልን ሳንጠቀምበት ያልፋልና እኔ ደግሞ የሚገርማችሁ ስለ እኔ እስኪ ላጫወታችሁ፣ ባለ ብዙ ጥምር ባለሙያ ነኝ ልበላችሁ። ከምር ቀልድ አይደለም። እና ቀለም እንዳልኳችሁ ስቀባ ድሮ ነበር። አሁን ባንክ ከወጣሁ ጀምሮ ብዙ ጊዜ አድርጌያለሁ እና ይሄ ቀላል ስራ ነው። በአንድ ቀን ብዙ ቤት ጨርሰህ መዋል የሚቻልበት ነው። ግን የቤተሰብ ምናምን ብዙ እንኳን እያለ ወደዚህ እንትን አላልኩም፣ ትርፍ ጊዜ እያለኝ ማለት ነው። እና ይሄ ብቻ ሳይሆን እኔ 12ኛ ክፍል 11ኛ ክፍል እያለሁ ነው እንጂ የጣውላ ባለሙያ ጓደኛ ነበረኝና በጣም ነበር እሱ ጋር የምሰራው። ግን እኔ የምሰራው ብር የሚያስገኘው ጋር ነበርና በጣም ሙያ አልለመድኩም። የ finishing ባለሙያ ነበርኩኝ። ደህና ነኝ። አንዱ ጋር አንዱ ጋር እሞክራለሁ። ውድ የኛ ቻናል ቤተሰቦች እንግዲህ ስራ ክቡር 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 ወገን by the way በጣም የሚያስፈራው ምክንያቱም ክብደት ስለሌለው ጠርሙስ ቢኖር ይሻል ነበር መሰለኝ። እዚህ ጋር እንደምታዩት ሁለተኛ ክፍል ቀብተን ሶስተኛ ክፍል ድጋሚ ደግሞ እየቀባሁት ነው። ፍሬሙ ቅድም ቀብቼው አሁን ለራሱ አያችሁት ቀይ ነው እና በደንብ ደመቅመቅ እንዲል መደጋገም አለበት ብያችኋለሁ። ውድ የኛ ቻናል ቤተሰቦች ይህን ቪዲዮ like ያላደረጋችሁ like አድርጉ፣ subscribe ያላደረጋችሁ ደግሞ subscribe አድርጉ። ሙያ ምናምን ያልኳችሁ ጋር ልጨርስላችሁና እኔ በቴኳንዶ በ World ቴኳንዶ second dan፣ በ international ቴኳንዶ first dan ማዕረግ አለኝ። First degree፣ second degree ምናምን የሚባል ነውና አሁን ስፖርት ቤት ከፍቼ ብዙ መስራት እየቻልኩ ምናምን በቃ ሳልጠቀምበት ለራሱ ብዙ ጊዜ ሆነኝና አሁን ግን በቅርቡ አላማጣ ላይ ሳይሆን ከአላማጣ ከወጣሁ ይሄን ነገር ማድረግ እፈልጋለሁ። Martial art ማሰልጠን ማለት ነው። አሪፍ ገቢ ያለው፣ ከዛ ደግሞ ሰውነትን አንተም ለራሳችን ለሰውነታችንም ጥሩ ነገር ነው ስፖርት ማለት ነው። ስለዚህ ብቻ ስለ ራሴ ብዙ አልኩኝ አወራሁኝ፣ ማጋነን አይደለም ግን ምንድን ነው ከእጅ ያለ ነገር መጠቀም ብንችል ይህን ያክል እንትን ባላልን በሚለው ማለት ነው። እና እዚህ ጋር ደግሞ ብሩሽ ደግሞ አንዳንድ የቀሩ ቦታዎችን ለማስተካከል ይጠቅመናል ማለት ነው። እንደምታዩት በ roller የማይመቸውን በብሩሽ እያስተካከልኩ ነው። ቤቱ ግን እያያችሁት ነው። ቅድም አይታችሁታል፣ አሁን አይታችሁታል። አዎ በስመ አብ ምን ያክል ልዩነት እንዳለው። እዚህ ጋር አሁን የለቀማ መልቀም ነው በቃ አንዳንድ የቀሩ እንትኖችን ምናምን ምናምን ልክ እንደዚህ እየለቃቀምን እንጨርሳለን ማለት ነው። ውድ የኛ ቻናል ቤተሰቦች የተወሰነ ካልኳችሁ ነገር የወደዳችሁት እንደሚኖር ተስፋ አደርጋለሁ። ይሄ ቪዲዮ like ያላደርጋችሁ like አድርጉ። ከምር ግን ቤታችሁ ማስቀባት የምትፈልጉ ግን ምርጥ ባለሙያ ሙለር አለላችሁ፣ መደወል ትችላላችሁ። ቀልድ አይደለም፣ ስራ ነው። ከዛ ደግሞ ምርጥ ባለሙያ ነኝ፣ አይታችሁ ደግሞ ትወዱታላችሁ። ሰላማችሁ ብዝት ይበልን። ቸር ሰንብቱ።